ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አልቀስር ወልጀምዕ፣ ሰላትን ማሳጠርና ማጣመር መቼ ነው የሚፈቀደው? ምን አይነት ችግር ሲኖር ነው? ማጣመርስ መቼ ነው የሚፈቀደው? ማሳጠርስ የሚፈቀደው መቼ ነው? ሁለቱስ አንድ ላይ ሊሆኑ የሚችሉበትና የማይችሉበት ሁኔታ አለ? አዎ አለ። እነዚህን ሁሉ እንመለከታለን። ዑለማዎች መካከል ርቀት ስንት ምን ያህል ሲሄድ ነው የማሳጠረው የሚለውንም ኺላፎች አሉ። እነዚህንም በአጭሩ ነካክተን እናልፋቸውና ወደ ዋናው ነጥብ እንገባለን። ፈሐያኩም ላሁ ወበያኩም ወጀዛኩም ላሁ ኸይረን። እሺ፣ ምን ይላል ኪታባችን ገጽ 211 ላይ? አልቀስሩ ወልጀምዕ፣ ሰላትን ማሳጠርና ማጣመር፣ ቀስርና ጀምዕ። ሰላትን ማሳጠር ቀስር ይባላል። ሰላትን ማሳጠር ቀስር ይባላል። ማጣመሩ አንድ ላይ መስገዱ፣ ማጣመሩ ደግሞ ጀምዕ ይባላል። ቀስር ማለት ማሳጠር፣ አራት ረክዓ የሚሰገዱ ሰላቶችን ሁለት ረክዓ አድርገን መስገድ። አራት ረክዓ የሚሰገደውን ሁለት ረክዓ አድርገን መስገድ። መግሪብ ሶስት ነው፣ አያጥርም። ሱቢ ሁለት ረክዓ ነው፣ አያጥርም። የሚያጥረው ማን ነው? ዙሁር፣ አስርና ኢሻ ብቻ ናቸው። እሺ፣ የሚጣመሩት ማና ማን ናቸው? ዙሁርና አስር ማጣመር ይቻላል። ሁለቱን በአንድ ጊዜ መስገድ፣ ወይ በዙሁር ሰዓት ወይ በአስር ሰዓት ላይ መስገድ። ጀምዕ ተቅዲምና ጀምዕ ተአኺር የሚባሉ እመጣባቸዋለን ሁሉንም። እንደገና ደግሞ መግሪብና ኢሻን አንድ ላይ መስገድ፣ ወይ ሁለቱንም በመግሪብ ሰዓት መስገድ፣ ወይ ሁለቱን በኢሻ ወቅት መስገድ። ይሄ ጀምዕ ይባላል። እንዴት እንደሆነ ዝርዝር አለው፣ አብረን እንመለከታለን። ፈሐያኩም ላሁ ወበያኩም። ሰላትን ማሳጠር ማለትም ቀስር የሚፈቀደው በሸሪዓ ዑዙር፣ ዑዙር ማለት ፍቃድ ነው። ፍቃድ ሊሆንለት የሚችል ሰበብ ሲኖር ነው። አሁን ማንኛውም ሰው እንደፈለገው ተነስቶ አያሳጥርም። ማንኛውም ሰው እንደፈለገው ተነስቶ አያጣምርም። ፍቃድ መኖር አለበት። ሸሪዓዊ ዑዙር፣ የሸሪዓዊ ፍቃድ ሊኖር ይገባል። ይህ ሸሪዓዊ ፍቃድ ሲኖር ያጣምራል፣ ያሳጥራል። ወይ ያጣምራል ብቻ አያሳጥርም። እንመለከታቸዋለን ሁሉንም። እሺ፣ እሱም ሰበቦቹ ምንድናቸው? እንደ መንገደኛነት፣ ምን አይነት መንገደኛ የሚለውን እመጣለን እናየዋለን። በጽኑና ከባድ በሽታ እና ፍራቻ። ጽኑ፣ ልብ በሉ፣ ዝም ብሎ ተራ በሽታ አይደለም። ጽኑ በሽታ፣ ከባድ የሆነ በሽታና እንደገና ደግሞ ፍራቻ ሲኖር ነው። በእነዚህ ሰበቦች ማሳጠር ይቻላል። ነገር ግን እያንዳንዳቸው ደግሞ የራሳቸው የሆነ ድንጋጌዎች አላቸው። እንመለከታቸዋለን ከኪታባችሁ ኢስላም ይኸውላችሁ። ናም፣ አንድ ሰው ከ80 ኪሎ ሜትር በላይ የሚሳፈር ከሆነ፣ አሁን ይሄም ኺላፍ አለው፣ እመጣበታለሁ። እስቲ ይሄንን phrase ላውርደውና ይህን አንቀጽ አውርጄ ከዛ በኋላ ኺላፉን አብረን እንመለከታለን። አንድ ሰው ከ80 ኪሎ ሜትር በላይ የሚሳፈር ከሆነ መንገደኛነቱ ሐራም ወይም የሚጠላ ነገር ለማድረግ እስካልሆነ ድረስ፣ አሁንም የሚሳፈረው ሁሉ መንገደኛ 90 ኪሎ ሜትር፣ 100 ኪሎ ሜትር፣ 1000 ኪሎ ሜትር ይጓዛል። ነገር ግን የሚሳፈርበት ሰፈር ሐራም መሆን የለበትም። ሐራም የሆነ ወይንም የሚጠላ ነገር ለመስራት የሚሄድ መሆን የለበትም። ሰፈሩ ሐላል የሆነ ወይ ደግሞ ሙባህ የሆነ ሰፈር መሆን አለበት፣ የተፈቀደ ሰፈር መሆን አለበት ማለት ነው። እሺ፣ እንደዛ እስካልሆነ ባለ አራት ረክዓ ሰላትን በማሳጠር ሁለት ረክዓ ብቻ ይሰግዳል። ዙህር፣ አስርና ኢሻን ሁለት ረክዓ የተፈቀደለት መንገደኛነቱ ሐላል የሆነ ከሆነ ማለት ነው። በተለይ በጉዞ ላይ እስካለ ድረስ ሁለት ሊጣመሩ የሚችሉ ሰላቶችን፣ አሁን ልብ በሉ፣ በተለይ በተለይ ነው ያልኩት። ከዑለማዎች ስንወስድ አባባላቸውን በቀጥታ ወስደን እንዲገባን አድርገን መረዳት አለብን። በተለይ መንገደኛ፣ አያችሁ፣ በተለይ ጉዞ ላይ መንገደኛው ጉዞ ላይ እስካለ ድረስ ሁለት ሊጣመሩ የሚችሉ ሰላቶችን ዙሁርና አስርን እንዲሁም መግሪብና ዒሻን በማሳጠርና በማጣመር በማስቀደም ጀምዑ ተቅዲም ወይንም አዘግይቶ ጀምዕ ተእኺር መስገድ ይፈቀድለታል። እሺ፣ ምን ማለት ነው? ምን ማለት ነው? 80 ኪሎ ሜትር ይላል። አሁን ይሄ የጅምሁር አባባል ነው። በተለይ በዚህ ዘመን ያሉ ዑለማዎች 2 ቀን ጉዞ በራሂላ ወይ ደግሞ በግመል ጉዞ የሚጓዝ ሰው 2 ቀን የሚያስኬደው መንገድ ከሆነ ማሳጠር ይፈቀድለታል ይላል። እሺ፣ ይሄንን ታዲያ እንዴት ወደ ኪሎ ሜትር መለሱት የሚለው ዑለማዎች ሂሳብ አደረጉና ምን ያህል ሰው በግመል ሊሄድ ይችላል የሚለውን ካዩ በኋላ ከዛ በኋላ ነው ወደ እዚህ ወደ አሁን በምንጠቀምበት ኪሎ ሜትር የተቀየረው። አንዳንድ ዑለማዎች 81 ይላሉ፣ አንዳንዶቹ 82 ይላሉ፣ አንዳንዶቹ 83 ይላሉ። ከዛ በላይም የሚሉ ዑለማዎች አሉ። ይሄ የሳውዲ የዑለማዎች የፈትዋ ቢሮ ያስቀመጠው ነው። እመጣበታለን ከነ ሰነዱ፣ ያስቀምጡበትን ሰነድ አብረን እንመለከተዋለን። እንዲሁም ደግሞ ሌሎች ዑለማዎች ደግሞ ሌላ ራእይ ያላቸው፣ እንደ ለምሳሌ ሼኹል እስላም ምን ይላሉ? ሰዎች በተለምዶ መንገድ ነው ብለው የጠሩት ነገር፣ የጠሩት ጉዞ መንገድ ሄድኩ የሚለው ሲዘጋጅበት ነው ይላሉ። ተዘጋጅቶ ለመሳፈር፣ ተዘጋጅቶ ምግብ ይዞ፣ አሁን በላ ጠብዓን አሁን ላያስፈልግ ይችላል። ገንዘብ ነው ይዞ የሚሄደው በአብዛኛው ማለት ነው። ይዞም የሚሄድ አለ ምግብ እና እንደዛ ከሆነ መንገደኛ ነው ልንለው እንችላለን። ሰዎች በተለምዶ መንገድ ነው ያሉት መንገደኛ ሊባል ይችላል። ተሳፈረ ሰዎች በተለምዶ በባህሪያቸው ወይ ደግሞ በባህላቸው ወደ ዑርፍ ነው የሚመለሰው፣ ወደ ተለምዶ ነገር ነው የሚመለሰው ብለዋል ሼኹል እስላም ኢብን ተይሚያ። እብን ዑሰይሚንም ረሕመቱላሂ ዐለይህ ይሄን ነገር ይደግፉታል። እብን ዑሰይሚን ጠብዓን በአንዳንድ ፈታዋቸው ውስጥ የሚናገሯቸው ነገሮች አሉ። ዑለማዎች ያሉትን ያስተላልፋሉ። ለምሳሌ በ80፣ በ83፣ በ82፣ በ81 የሚናገሩት ነገሮች አላቸው እብን ዑሰይሚን ረሕመቱላሂ ዐለይህ። ነገር ግን እሳቸው በራእይ ደረጃ የሚወስዱት የሼኹል እስላምን ኢብን ተይሚያን ነው ረሕመቱላሂ ዐለይህ። እስቲ እንግዲህ ይህንን ያህል ከተመለከትን የማሳጠሩን ኪሎ ሜትሩ ምን ያህል ነው የሚለውን እንደገና እስቲ በኪታባችን የወሰድነውን እንመለከታለን። እሺ እንግዲህ ምን አል 80 ኪሎ ሜትር የሚለውን ወስደናል ማለት ነው በኪታባችን። መንገደኛነቱ ደግሞ ሐራም ያልሆነ ወይ ደግሞ የሚጠላ ያልሆነ መሆን አለበት ብለናል። እንዲሁም ደግሞ ይሄንን መንገድ ሲሄድ መንገድ ላይ እያለ በተለይ ጉዞ ላይ እያለ እየተሳፈረ እያለ ገና የሚሄድበት ቦታ እስከሚደርስ ድረስ ሁለት የሚጣመሩ ሰላቶችን አጣምሮ ይሰግዳል። ለምን? እንዲቀለው፣ ጉዞው እንዲቀለው፣ እንዳይከብደው፣ እንዳይቸገር ለማድረግ ማለት ነው። አላህ ነው ይሄንን ሁሉ የደነገገልን። እናም ምን ያደርጋል? ዙሁር ሰላት ለምሳሌ በኢትዮጵያ 6 ሰዓት ነው አዛን የሚለው እንበል። ዙሁር ሰላት ላይ መንገደኛ ሆኖ እያለ ዙሁር ሰላትን ከአስር ጋር አስርን አብሮት ሊያጣምሩ ይችላል። ዙሁርን ሁለት ረካ ይሰግዳል። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ እንዳለ አሁንም ተነስቶ ኢቃም ያደርግና አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ይልና ኢቃም ያደርግና አሁንም አስር ይሰግዳል። አሁኑኑ ልክ ዙሁርን እንዳሰላመተ ሁለት ረክዓ ዙሁርን ሰገደ፣ ቀስር አደረገ። አሁንም ተነሳና ጀምዕ ለማድረግ ሊያጣምር አስርን ከዙሁር ጋር ሊያጣምር ተነሳና ኢቃም አድርጎ አስርንም ሁለት ረክዓ ሰገደ፣ አሳጥሮት። ይሄ ቀስር ይባላል። ሁለት ረክዓ ሰገደ። አሁን ቀስርና ጀምዕ ሰገደ ይባላል፣ ዙሁርና አስርን። እንዲሁም ደግሞ በሌላ አይነት መንገድ ሊሰግድ ይችላል። እንዴት? አሁን መንገድ ላይ ነው ያለው፣ እየተጓዘ ነው ያለው። አሁን መቆም አልፈለገም። ዙሁር አዛን የሚለው በኢትዮጵያ 6 ሰዓት ነው ብለናል። ለምሳሌ ነው፣ ምሳሌ ነው፣ ልብ በሉ፣ እንደ ሀገሩ ይለያያል። እናም 6 ሰዓት ላይ መቆም አልፈለገም ወይ ደግሞ አልተመቸውም። ውሃ የሚያገኝበት ቦታ ላይ አይደለም፣ የሚመች አመቻች ቦታ አይደለም፣ ወይ ደግሞ አልፈለገም፣ መሄድ ፈለገ፣ ትንሽ ወደፊት ሄደ፣ ይችላል፣ ይቻላል፣ ምንም ችግር የለውም። ግን ምን ያደርጋል? ልክ አስር ሰላት እንደገባ አስር ጊዜው ሳያልፍ ማለት ነው ይቆምና okay ምን ያደርጋል? አዛን ይላል ወይ ከፈለገ ማለት ነው። ካላለም ችግር የለውም። ኢቃም ያደርግና አሁን ምን ይሰግዳል? አሁን አስር ሰላት ገብቷል። ልብ በሉ፣ አስር ሰላት ገብቷል። ግን ምን ያደርጋል? መጀመሪያ ዙሁርን ይሰግዳል። ዙሁር ሁለት ረካዓ ይሰግዳል። ሁለት ረካዓ ይሰግድና ያሰላምታል። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ። ከዛስ ተነስቶ ኢቃም ያደርጋል። ኢቃም ማድረግ ያለማድረግ ችግር የለውም። Okay ኢቃም ማድረጉ ጥሩ ነው። ያላደረገም ሰላቱ ትክክል ነው፣ ችግር የለውም። ከዛ ይነሳና አሁን አስርን ይሰግዳል። ልብ በሉ፣ አስር ሰላት ጊዜው ገብቷል።
Okay እንበል 11 ሰዓት ነው እንበል፣ በኢትዮጵያ 11 ሰዓት ነው እንበል። መጀመሪያ ዙሁርን ሁለት ረካዓ ሰገደ፣ ከዛ ተነሳ አስርን አሁን ሁለት ረካዓ ይሰግዳል። አሁን ይህንን ጀምዕ ተአኺር እንለዋለን። ቅድም በዙሁር ሰዓት ሲሰግድ ጀምዕ ተቅዲም ይባላል፣ ማስቀደም፣ በአስርን ማስቀደም ወዴት? ወደ ዙሁር ሰላት። አሁን ይሄ አሁን ደግሞ 5 ሰዓት 11 ሰዓት ላይ የሰገደው ጀምዕ ተአኺር እንለዋለን። ማዘግየት፣ ማንን? ዙሁርን ወደ 10 ሰዓት ማዘግየት ይቻላል። ይሄ በተለይ በተለይ መንገድ ላይ እያለ እንደዚህ ቢሰግድ that's okay፣ ምንም ችግር የለውም፣ ትክክል ነው። እሺ አሁን እየገባችሁ ነው በእርግጠኝነት። ካልገባችሁ ያዙ፣ ጥያቄያችሁን ማስታወሻ ያዙ። እኔ ጥያቄ ደርስ ላይ ያለው እንደማልቀበል ታውቃላችሁ። ከዛ ጻፉና በኋላ ላይ እድል ሰጣለሁ፣ ኢንሻአላህ ትጠይቃላችሁ። እሺ በዚህ አይነት እንግዲህ ዙህርና አስርን እንዲሁም መግሪብና ኢሻን በማሳጠርና በማጣመር በማስቀደም እንዴት እንደሆነ ጀምዕ ተቅዲም የሚለውን ተመልክተናል። ጀምዕ ተአኺር የሚለውንም እንደገና በማዘግየት የሚለውን መስገድ ይፈቀድለታል አለ። እሺ አሁን ወደ ዑለማዎች ራእይ እንምጣና በዚህ በኪታባችን ኢዕቲማድ ያደረግነውን እንመልከት። እሺ ምን ይላል? በሳውዲ የዑለማ ቋሚ የፈትዋ ኮሚቴ፣ የሳውዲ የዑለማዎች ቋሚ የፈትዋ ኮሚቴ አለጅነ ዳኢማ ሊልኢፍታ የሚሉትም ማለት ነው። በሳውዲ የዑለማ ቋሚ የፈትዋ ኮሚቴ ቅጽ 8 የፈትዋ ቁጥር 6261 በጥያቄ ቁጥር 7 መሰረት ለመንገደኛ ሰላት ማሳጠር የሚፈቀድበት ርቀት 80 ኪሎ ሜትር ገደማ መሆኑን የጅምሁር ዑለማዎች አቋም መሆኑን ገልጸዋል። አያችሁ፣ ቅድም የጅምሁር አቋም ነው ያልኳችሁ ቅድም። ይሄ የጅምሁር አቋም ነው። 80 ኪሎ ሜትር የሚለው የጅምሁር አቋም መሆኑን የሳውዲ የዑለማዎች ቋሚ የፈትዋ ኮሚቴ አስቀምጠውታል። ምን ብለው በየትኛው ፈትዋቸው ላይ? ቅጽ 8 የፈትዋ ቁጥር 6261 በጥያቄ ቁጥር 7 መሰረት ለመንገደኛ ሰላትን ማሳጠር የሚፈቀድበት ርቀት 80 ኪሎ ሜትር ገደማ። ገደማ ማለት ትንሽ ዝቅ ይላል፣ ትንሽ ከፍ ይላል ማለት ነው ገደማ ማለት። እሺ መሰረት ለመንገደኛ ሰላትን ማሳጠር የሚፈቀድበት ርቀት 80 ኪሎ ሜትር ገደማ መሆኑን የጅምሁር ዑለማዎች አቋም መሆኑን ገልጸዋል። ከዘመናችን ዑለማዎች በተለይ አሁን ከዚህ ዘመን በነበሩ ዑለማዎች እንደነ ኢብኑ ባዝ ረህመቱላሂ ዐለይህ፣ ሼክ ሳልሕ አልፈውዛን ሐፊዘሁላሁ ወረዓህ፣ እንዲሁም ደግሞ ሼክ አብዱልዓዚዝ አራጅሒና ሌሎችም ሐፊዘሁላህ የሌሎችም ፈትዋ ነው። Okay አሁን ቅድም የነገርኳችሁ ነገር አለ። እብን ዑሰይሚን እንግዲህ ብዙ ጊዜ ኢዕቲማድ የምናደርገው የእብን ዑሰይሚንን፣ እብን ዑሰይሚን ረህመቱላሂ ዐለይህ ኢዕቲማድ ወይ ደግሞ የእሳቸው ፈትዋ የማን ነው? አሁን ሰው የፈለገው መያዝ ይችላል። ምክንያቱም ሁሉም የዑለማዎች ፈትዋ ነው። ሰው የገራለትም ቢጠቀምበት ቢሰራበት ምንም ችግር የለውም። ትክክል ነው ኢንሻአላህ ተዓላ። እናም ልብ በሉ፣ ይሄ አይነት ኺላፍ ራህማ ነው፣ ለኛ ራህመት ነው። ለኛ ለመስኪኖቹ አላህ ራህመት ነው ያደረገልን። ምን ይላሉ ሼኹል ኢስላም ብን ተይሚያ? ሰዎች በተለምዶ ሰፈር ወይ ደግሞ መንገደኛነት ነው ብሎ የወሰዱት መንገደኛነት ነው ብለዋል። ቅድም በዝርዝር ነግሬያችኋለሁ የኢብን ዑሰይሚንንም ራእይ ማለት ነው። ጀዛኩሙላህ ኸይር። እሺ ይሄንን ተመለከትን እንግዲህ በአብዛኛው 80 ኪሎ ሜትር። እሺ አሁንም እዚህ ጋር ኪታባችን ላይ ያልሰፈረ ነገር ነው እንዳንረሳው የማይፈለግ ነገር አለ፣ እንዳንረሳው መርሳት የሌለብን ነገር ማለት ነው። ይሄው ምንድን ነው? እሺ ሰውየው መንገደኛ ነው እንበል። ከሪያድ የት ነው የሚሄደው? ከሪያድ ተነስቶ መካ ነው የሚሄደው እንበል፣ ወይ ደግሞ ከጅዳ መዲና ነው የሚሄደው እንበል። ለሁሉም እንዲቀል ነው። አሁን ለምሳሌ ሳውዲዎች እንግዲህ ልብ በሉ፣ ከጅዳ መዲና ነው የሚሄደው እንበል፣ ወይ ደግሞ ከመካ የት ነው መዲና ነው የሚሄደው እንበል፣ ወይ ደግሞ ከደማም ሪያድ ነው የሚሄደው እንበል፣ ወይ ከጃዛን መካ ነው ወይ ጅዳ ነው የሚሄደው እንበል። እንደዚሁ ርቀት ነው። አሁን ርቀት አለ እንበል። ሌሎች ደግሞ እንግባ እስቲ። ለምሳሌ ዱባዮች ንገሩኝ፣ ከአቡዳቢ የሚሄደው ለምሳሌ አልዐይን ነው እንበል፣ ከዱባይ አልዐይን ነው የሚሄደው እንበል፣ ወይ ከአልዐይን ሻርጃ ነው የሚሄደው እንበል። ርቀት አለው። አሁን ሁሉም ከ80 ኪሎ ሜትር በላይ ሊሆን ይችላል። እሺ ወይ ደግሞ እንበል ሀገራችን ከአዲስ አበባ የት ነው የሚሄደው?
እንበል ደሴ ነው የሚሄደው እንበል፣ ወይ ደግሞ ከአዲስ አበባ እንበል ሻሸመኔ ነው የሚሄደው እንበል፣ ወይ ከአዲስ አበባ አዳማ ነው የሚሄደው እንበል። Okay፣ ወይ ከአዲስ አበባ እንበል ባህር ዳር ነው የሚሄደው እንበል፣ ወይ ጎንደር ነው የሚሄደው እንበል፣ ወይ ከአዲስ አበባ ኮምቦልቻ ነው የሚሄደው እንበል፣ ወይ ድሬዳዋ ነው የሚሄደው እንበል። አያችሁ ርቀቱ ሩቅ ነው። ሁሉም በሁሉም አቅጣጫ ርቀት አለው። አሁን ይሄ ሰው ለመሳፈር ተነሳ። ሻንጣውን አዘጋጅቶ ማታ ሁሉ ነገር ተዘጋጅቶ እና እንቅልፍ ውስጥ ገባ። ነካው እንቅልፉን። ጠዋት ተነሳ። ከሱቢ ሰላት በፊት ተነሳ፣ ተዘገጃጀ፣ ለበሰ፣ ሱቢን ሰገደ እንበል፣ no ይቅርታ እንበል ጠዋት ነው የሚሄደው እንበል። ለምሳሌ ጠዋት በኢትዮጵያ አቆጣጠር 5 ሰዓት በቃ ከቤቱ ለመውጣት ተዘጋጀ። ከዛ የት ደረሰ? አውቶቢስ ተራ ደረሰ። በባስ ነው የሚሄደው እንበል። Okay፣ ወይ ቦሌ በለው ከፈለክ። አሁን አዲስ አበባ ላይ እንበል አዛን የሚለው ዙሁር ሰላት በኢትዮጵያ አቆጣጠር 6 ሰዓት ከ30 ደቂቃ ነው እንበል። Okay፣ ከ6 ሰዓት ከ30 ደቂቃ ላይ ነው አዛን የሚለው እንበል በኢትዮጵያ። አሁን እሱ ገና ቦሌ ነው ያለው፣ ቦሌ ነው ያለው፣ ወይ ደግሞ አውቶቢስ ተራ ነው ያለው፣ ወይ ደግሞ መናኸሪያ ነው ያለው፣ ወይ ከፈለክ አውቶቢስ ተራ ወይ ደግሞ መናኸሪያ፣ የፈለገ ቦታ አሁን ዙሁር ሰላት ገባ። አሁን ዙሁር ገና አዲስ አበባ ውስጥ ነው ያለው፣ አልወጣም። Okay፣ ወደ ሀገራችን የመለስኩት ለሁላችንም ግልጽ እንዲሆን። እሺ፣ አሁን ገና ፊንፊኔ ወይ ደግሞ አዲስ አበባ ላይ እያለ አዛን አለ ዙሁር ሰላት፣ ገና ከአዲስ አበባ አልወጣም። ምን ያደርጋል? አሁን ሰላቱን ያሳጥራል፣ ጀምዕ ያደርጋል ወይንስ አያደርግም የሚለውን እንመለከታለን። ምን ይላሉ ዑለማዎች? አንድ ሰው መንገደኛ የሚባለው ሀገሩን ተለይቶ ሲሄድ ነው። አሁን እሱ ገና ቦሌ ውስጥ ነው ያለው። እኛ ጋር ሪያድ ቢሆን አዎ ችግር የለውም። ሪያድ ቦሌ አሁን መጣሪያችን የኛ የሪያድ ቦሌ ወይ ደግሞ አውሮፕላን ማረፊያ ከከተማው ውጭ ነው ያለው፣ ሩቅ ነው። ጅዳዎች ግን ከተማ መካከል ነው ያለው። የጅዳዎች ከተማ መሀል ነው ያለው። የእኛና የጅዳ ራሱ ልዩነት አለ። እሺ በአዲስ አበባ እንውሰደው፣ በቦሌ እንውሰደው። ቦሌ መሀል ከተማ ሆኗል አሁን። እሺ ቦሌ ላይ እያለ ሰላቱን ማሳጠር ይችላል ወይ? ምን ይላሉ ዑለማዎች? አይችልም። ምክንያቱም የሚኖርበትን ከተማ ግንባታ ሲለይ መንገደኛ የሚባለው ያኔ ነው ይላሉ። መንገደኛ የሚባለው ያ የሚኖርበትን ከተማ ለቆ ከወጣ በኋላ ነው መንገደኛ የሚባለው። ያኔ ከወጣ በኋላ መንገድ ላይ ያለ ማሳጠር ይችላል፣ ጀምዕ ማድረግ ይችላል፣ ማጣመርም ይችላል፣ ቅድም በገለጽኩት ዝርዝር መሰረት። ስለዚህ ከተማ ውስጥ እያለሽ አዳቤ እንዳታሳጥሪ፣ ጀምዕ እንዳታደርግ ማለት ነው። ምክንያቱም ብዙ ወንድሞቻችን ይህን አይነት ስህተት ሲፈጽሙ እናገኛቸዋለንና ይሄ ነገር እንደዛ እንድትይዙት ፈልጋለሁ። ጀዛኩሙላህ ኸይረን። እሺ አሁንም ገጽ 211 ከኢስላም የሁላችሁ ኪታባችሁ በማስቀደም ማጣመር ወይ ደግሞ ጀምዕ ተቅዲም ይባላል። በማስቀደም ማሳጠር ማለትም ሁለት የሚጣመሩ ሰላቶችን ለምሳሌ ዙህርና አስርን አስቀድሞ በዙሁር የሰላት ወቅት ሁለቱንም ማለትም ዙህርና አስርን በዙሁር ወቅት መስገድ ማለት ነው። ቅድምም ገልጬዋለሁ፣ እደግመዋለሁ፣ ችግር የለውም። ለብዙ ወንድሞቼና እህቶቼ ግልጽ እንዲሆንላችሁ። ይሄ ማለት ምን ማለት ነው? አሁን መንገደኛ ነን፣ መንገድ ጀመርን። ለምሳሌ አሁን ቅድም በገለጽኩት መሰረት ልሂድ። አዲስ አበባ ነበር። ከአዲስ አበባ ወጥተን ወዴት እየሄድን ነው? ለምሳሌ እንበል እየሄድኩ ያለሁት ሐዋሳ ነው እንበል። ሐዋሳ እየሄድኩኝ ነው። ሐዋሳ ከአዲስ አበባ ወደ 250 ኪሎ ሜትር እንደዛ ገደማ ነች፣ ሩቅ ነው። Okay ምን አደርጋለሁ? ወጣሁኝ። ተነሳንና ወጣን ከአዲስ አበባ። በመኪና ነው የምንሄደው እንበል፣ ወይ በባስ ወይ በ high roof ወይ በሆነ ነገር በፈለግከው። Okay ወጣን ከአዲስ አበባ። አሁን አዲስ አበባ ውስጥ እያለሁ ማሳጠር አልችልም። ዙሁር የደረሰብን አዲስ አበባ እያለን ነው እንበል። ተነሳንና ጉዞ ጀመርን። የምንጓዘው ጉዞ ደግሞ ሐላል ጉዞ ነው፣ ሐራም ለመስራት አይደለም። እናም ሄድን። ወዴት ሄድን? ወደ ሐዋሳ ጉዞ ጀመርን። ልክ ቢሾፍቱ እንደደረስን፣ ቢሾፍቱ ማለት በድሮ ስያሜው ደብረ ዘይት ነው። ቢሾፍቱ እንደደረስን አቆም።
መስጊድ ፍለጋ ገባንና መስጂድ መስገድ ፈለግን። ሰው ዙሁርን ሰግዶ ሄዷል፣ ሄዶ ወጥቷል። ሰው ግን መስጂድ እኛ ገባን፣ ጓደኞቼና እኔ ገባንና መስጂድ ገባን። አሁን ምን እናደርጋለን? ኢቃም እናደርግና ዙህርን ሁለት ረካ እንሰግዳለን። ዙህርን ሁለት ረካዓ እንሰግዳለን። ከዛስ አሰላመትን ጨረስን። ከዛ ተነስተን አሁንም ኢቃም እናደርጋለን። ኢቃም ማድረግ ያለማድረጉ ችግር አይደለም፣ ሱና ነው እንጂ ዋጅብ አይደለም። ካደረገን ምርጥ ነው፣ ካላደረግንም ችግር የለው። Okay፣ ዙህርን ሁለት ረካዓ ሰገድን፣ አሰላመትን፣ ተነሳን። አሁንም አስርን ሁለት ረካዓ እንሰግዳለን። አስርን ሁለት ረካዓ ሰገድንና ጨረስን፣ አለቀስ። አሁን ይሄ አሳጠርን ሰላቱን፣ እንደገና ደግሞ አጣመር ነው። አሳጠርንም አጣመርንም የሚባለው ይሄ ነው። መቼ? ጀምዕ ተቅዲም አስቀድመን በዙሁር ሰላት አስርን ወደፊት አመጣ ነውና ወደ ዙሁር ሰላት ወቅት አምጥተን ሰገድን። ይሄ ጀምዑ ተቅዲም ይባላል። አስቀድሞ ማጣመር የሚባለው ይሄ ነው። አሁን ጀምዕ ተአኺርን በዚሁ ምሳሌ እሄዳለሁ። ኪታባችንን እንመልከት መጀመሪያ። እሺ፣ በማዘግየት ማጣመር ጀምዕ ተአኺር ማለት ሁለት የሚጣመሩ ሰላቶችን ለምሳሌ ዙህርና አስርን አዘግይቶ በአስር የሰላት ወቅት ሁለቱንም ዙህርና አስርን በአስር ወቅት መስገድ ማለት ነው። እሺ፣ አሁን የቅድሙ ምሳሌ እመለስበታለሁ። አሁን ሄድን፣ ከአዲስ አበባ ወጣን፣ ዙሁር ሰላት ገብቷል። ሄድን፣ አሁን የት ደረስን? ቢሾፍቱ ደረስን። መስገድ አልፈለግን፣ መቆም አልፈለግን። ትንሽ ወደፊት መሄድ እንፈላግ እንዳይመሽብን ወደፊት መሄድ ፈለግን። ምክንያቱም ዛሕማ ምናምን እንዳያገኘን በኋላ ላይ ከመንገድ ላይ ከዘገየን ትሬላዎች ምናምን ትላልቅ መኪኖች ወይ ደግሞ ሌላ ነገር እንዳያዘገየን ፈለግንና አልሰገድንም። ዙሁርን ሄድን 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 የት ደረስን? ለምሳሌ እንበል ዝዋይ ደረስን። Okay፣ እንግዲህ ይህ መንገድ የማታውቁ ውሰዱት ከኔ ምሳሌው። ዝዋይ ደረስን። ዝዋይ ስንደርስ አስር ሰላት ገብቷል። Okay፣ የአስር ሰላት ጊዜ ደርሷል። ተስማማን? አስር ሰላት ደርሷል። ወይ ሻሸመኔ በሉት ከፈለጋችሁ ራቅ በሉን። አሁን ልክ እኛ ዝዋይ ስንደርስ ቀስ እያልን ስለሄድን ስንት ሰዓት ሆኗል? 11 ሰዓት ሆኗል እንበል። ምሳሌ ነው፣ ልብ በሉ። አሁን የዙር ሰላት አልፏል። እኛ ግን ዙርን አልሰገድንም። ምን ሰላት ገብቷል? አስር ሰላት ገብቷል። አልሐምዱሊላህ ይፈቀድልኛል። መንገደኛ ነኝ፣ ማዘግየት እችላለሁ፣ ማዘግየት እችላለሁ መንገደኛ ስለሆንኩ። እና እንዴት አደረግን? አሁን 11 ሰዓት ሆኗል በኢትዮጵያ አቆጣጠር። አስር ሰላት በደንብ ገብቷል። ኢትዮጵያ ላይ 4 ሰዓት ከምናምን 10 ሰዓት ከምናምን ይሰገዳል አስር ሰላት። Okay፣ አሁን 11 ሰዓት ሆኗል። ከፈለጋችሁ አዎ 11 ሰዓት ይሁን። እሺ ምን አደረግን? መስጂድ ገባን ወይ ደግሞ መስገጃችንን አዘጋጀን። ምን አደረግን? ኢቃም አደረግን። መጀመሪያ የምንሰግደው ማንን ነው? ዙሁር ሰላት። አሁንም ጊዜው አለፈ ብለን አናቆየው። ሸሪዓው በፈቀደልን አዘግይተ ነው። ማንኛውም ጊዜ ቀዳ እንኳን ቢሆን መጀመሪያ የምንሰግደው በተርቲቡ መሰረት ነው። ዙሁር፣ አስር፣ መግሪብ፣ ዒሻ፣ ሱቢ እያልን። Okay። አሁን ምን አደረግን? 11 ሰዓት ሆኗል። ዙሁር ሰገድ። ልብ በሉ 11 ሰዓት ማለት የአስር ሰዓት ራሱ ሊያልፍ እየተቃረበ ነው። Okay ምን አደረግን? ዙሁር ሰላትን መጀመሪያ ሁለት ረካዓ ሰገድን፣ አሰላመትን፣ ተነሳን፣ ኢቃማ አደረግን። አስር ሰላትን ሁለት ረካዓ ሰገድን። አሁን ይሄ ጀምዑ ተአኺር አዘግይቶ ማጣመር የሚባለው ይሄ ነው። በምሳሌ መልክ አስቀምጬላችኋለሁ። ቢኢዝኒላሂ ተዓላ ግልጽ ነው ብዬ ገምታለሁ። መግሪብንም እና ኢሻንም ማዘግየትም ማስቀደምም በዚሁ መሰረት ይቻላል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ነገር ግን የመግሪብን ጉዳይ ማሳሰቢያ ብዬ አስቀምጬላችኋለሁ። ኪታባችሁ ላይ ምን ይላል? ማሳሰቢያ ይላል። የመግሪብ ሰላት ከኢሻ ጋር የሚጣመር ቢሆንም፣ አሁን ተመልከቱ፣ እንደ ዙህርና እንደ አስር አይደለም። የመግሪብ ሰላት ከኢሻ ጋር የሚጣመር ቢሆንም እንደ ወትሮው ሳያጥር ሶስት ረካዓ ነው የሚሰገደው። አንድ ምሳሌ ላስቀምጥላችሁ ልለፈው። እሺ አሁን ሄድን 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 የት ደረስን? ሻሸመኔ ደረስን። እኛ ሻሸመኔ ስንደርስ ምን ተብሏል? አዛን ብሏል። ምን? መግሪብ አዛን ብሏል። Okay መግሪብ አዛን አለ። ምን አደረግን? ተዘጋጀን። ሰዎች ሰግደው ወጥተዋል ከመስጂድ። ለብቻችን አሁን ከሰዎች ጋር ላጣምራችሁ አልፈልግም፣ በኋላ ላይ ገልጸዋለሁ። ከጀማዓ ጋር ብሰግድስ እንዴት ነው የሚሆነው የሚለውን እንድታውቁ። ምን አደረግን?
ኢንሻአላሁ ተዓላ ምን አደረግን? መግሪብ ሰላትን ኢቃማ አድርገን ሶስት ረካዓ ሰገድን። አያጥርም፣ መግሪብ አያጥርም። የሚያጥረው ባለ አራት ረካዓ ሰላት ብቻ ነው። መግሪብን ሰፈር ላይ መንገደኛም ሆነን አናሳጥረውም፣ ሁለት ረካዓ አናደርገውም፣ ሶስት ረካዓ ነው የምንሰግደው። መግሪብን ሶስት ረካዓ ሰገድን፣ አሰላመትን፣ ተነሳን ኢቃማ አደረግን፣ ኢሻን ሁለት ረካዓ ሰገድን። አሁን ይሄ ጀምዕ ተቅዲም ይባላል። አሳጠርንም አስቀደምንም ኢሻን። እሺ አልተመቸንም እንበል፣ እኛ ሻሸመኔ የደረስነው ስንት ሰዓት ነው እንበል፣ ምሳሌ ነው። Okay የደረስነው እንበል ሻሸመኔ የደረስነው ከምሽቱ በኢትዮጵያ 2 ሰዓት ሆኗል። ኢሻ ሰላት ተሰግዷል። Okay 2:30 በለው ከፈለክ። አሁን ምን እናደርጋለን? ኢቃም እናደርጋለን። መጀመሪያ መግሪብን አሁንም ሶስት ረካዓ እንሰግዳለን። ከዛ በኋላ ምን እናደርጋለን? ኢሻን ሁለት ረካዓ እንሰግዳለን። ይሄ ደግሞ ጀምዕ ተአኺር ይባላል። ጀዛኩሙላህ ኸይር። መግሪብን በምንም አይነት ተአምር አናሳጥረውም ማለት ነው። የተፈለገበት ይኸው ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የቀረኝ topic ረጅም ነው። ሰላትን ለማጣመር የሚፈቀድባቸው አንዳንድ ሁኔታዎች የሚለውን ኢንሻአላሁ ተዓላ በሚቀጥለው ደርሳችን እንመለከተዋለን። ፈጀዛኩሙላሁ ኸይረን። ይህን ደርስ እንደዚህ ዘርዘር የምናደርገው ለማንዛዛት ወይ ደግሞ እንዲረዝም ፈልገን ሳይሆን ለሁላችንም ግልጽ እንዲሆን በማሰብ ነው። ጀዛኩሙላሁ ኸይረን። እናም ልብ ብላችሁ ያልገባችሁ ነገር ካለ ድገሙና ስሙት፣ ቪዲዮውን ድገሙና ስሙት፣ ወይ ደግሞ ኦዲዮን በዋትሳፕ ተማሪዎች ኦዲዮን ድገሙና ስሙት። በደንብ በደንብ ሆኖ ይገባችኋል ኢንሻአላሁ ተዓላ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እንደ ወትሯችን አንድ ወይ ሁለት ጥያቄ ጠይቅና ብዙውን ለእናንተ ሰጣለሁ እድሉን ጥያቄ እንድትጠይቁ ማለት ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እሺ ጥያቄዎቼን ኢንሻአላሁ ተዓላ ጀዛኩሙላሁ ኸይር ትመልሱልኛላችሁ። ባረከላሁ ፊኩም። እሺ የመጀመሪያ ጥያቄ በደርሳችን መሰረት ነው እንግዲህ አንደኛ ትሉና መልሴን ትመልሱልኛላችሁ። ባረከላሁ ፊኩም። በደርሳችን መሰረት አንድ ሰው ሰላት ማሳጠር የሚፈቀድለት ስንት ኪሎ ሜትር ሲሳፈር ነው? ስንት ኪሎ ሜትር እና ከዛ በላይ፣ ስንት ኪሎ ሜትር እና ከዛ በላይ ሲሆን ነው ማሳጠር የሚፈቀድለት? Okay ጀዛኩሙላህ ኸይር። አንደኛ ትሉና መልሴን ትመልሱና አገራችሁን ትጽፋላችሁ። ፈሐያኩሙላሁ ወበያኩም ባረከላሁ ፊኩም። መልሴን ከች አድርጉልኝ።